ለማመን የሚከብደው በሳውዲ አረቢያ የሚሰራው የመስመር ከተማ The Line City። ዓለም ከጊዜ ወደ ጊዜ በአስደናቂ ቴክኖሎጂ እየረቀቀች መምጣቷ ግልጽ ነው። የአኗኗር ዘያችን በጣም እየተለወጠ መጥቷል። ይህንንም ተከትሎ ሀብታም የሆኑ የዓለማችን ሀገሮች ዘመናዊ ቴክኖሎጂ በመታገዝ እንዲሁም ደግሞ አዲስ ፈጠራ ስራዎችን በመስራት በድምር ላይ ዘመናዊና ተወዳዳሪ የሌላቸው ዘመናዊ ከተማዎችን በመገንባት ላይ ይገኛሉ። ሳውዲ አረቢያም The Line የተሰኘና በንጹህ ታዳሽ ኃይል የሚሰራ አስገራሚ smart city በመገንባት ላይ ትገኛለች። ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? በዛሬ ፕሮግራማችን ለእናንተ ያዝንላችሁ ዓለምን ይቀይራል ተብሎ የሚጠበቀውና ምንም ነገር የሌለው ባዶ በረሃ ወይም ደግሞ ምድረ በዳ ላይ ሳውዲ አረቢያ እየሰራች ስላለው አስደናቂ The Line ወይም መስመር የሚመስል smart ከተማ ሲሆን ምን ያህል ወጪ እንደሚፈጅ፣ በ artificial intelligence ወይም በሰው ሰራሽ አስተውሎት ታግዞ የሚሰራ ስለመሆኑ እንዲሁም ስለ ሌሎች መረጃ ይዤላችሁ የሚቀርብ ነው የሚሆነው። አብራችሁን ቆዩ። በሰሞኑን ሳዑዲ አረቢያ በምድር አምሳያ የሌለው ከተማ በምድር ላይ እየገነባችም የምትገኝ ሲሆን የሳዑዲ አረቢያ ልዑል መሐመድ ቢን ሰልማን በሀገሪቱ ሰሜን ምዕራብ አካባቢ በሚገኘው ናሆም በረሃ ውስጥ በ500 ቢሊዮን ዶላር ውጪ የሚደረግበትን ልዩ ከተማ እያስገነባ ነው። የኃይል አቅርቦቱ ከንጹህ ታዳሽ ኃይል ምንጮች እንደሚገኝ የተነገረለትና The Line የሚል ስያሜ ተሰጥቶታል። አዲሱ የበረሃ ከተማ ምንም አይነት በነዳጅ የሚሰሩ መኪናዎች እንደማይገቡበትም ነው የተነገረለት። ሀገሪቷ ናሆም የተሰኘውን በረሃ ከፍተኛ የቱሪዝምና የቢዝነስ ማዕከል ለማድረግ ታስቦ የተጀመረ ነው። በቀይ ባህር ዳርቻ ላይ የሚገኝ ስፍራ መሆኑን መረጃዎች ይገልጻሉ። ሀገሪቷ ከ2030 ከነዳጅ ጥገኝነት እንደሚያላቃት ነው እቅዱ ከፍተኛ አስተዋጽኦ ያበረክታልም ነው የተባለው። ይህ ዘመናዊ ከተማ ሙሉ በሙሉ የኃይል አቅርቦት ከታዳሽ ኃይል እንደሚሆንም ነው የተነገረለት። መኪና የማይገባበት ሲሆን በሰው ሰራሽ አስተውሎት ወይም artificial intelligence እንደሚሰራም ነው የተገለጸው። በፕሮጀክቱ እቅዶች መሰረት በሰሜን ምዕራብ የሀገሪቱን ክፍል የሚገኘው በ170 ኪሎ ሜትር የባህር ጠረፍ መተላለፊያ መስመር ምንም የካርቦን ልቀት እንዳይኖረው ተደርጎ የሚገነባ ነው። The Line የሚል ስያሜ የተሰጠው ከከተማው ኒኦም በተባለ ምድረ በዳ ወይም ደግሞ በረሃ ላይ እየተገነባ የሚገኘው ነዋሪዎቹ እርስ በርሳቸው እንዲተሳሰሩና ከተፈጥሮ ጋር ተስማምተው እንዲኖሩ በሰው ሰራሽ አስተውሎት ወይም ደግሞ artificial intelligence እንደሚተዳደሩም ነው መረጃዎች የሚገልጹ። በተለመዱ ከተሞች ውስጥ የከተማ ኑሮ አስቸጋሪ የሚያደርገው የትራፊክ፣ የብክለትና የመሰረተ ልማት ተግዳሮቶችን በመጋፈጥ ይህ የወደፊት ልማት አዲስ ኑሮ ዘይቤን ለመፍጠር የእግር ጉዞ ለንጽህና ኃይልና ለቴክኖሎጂ ቅድሚያ ይሰጣል። The Line ከተማ ፕሮጀክት ይፋ ባደረጉበት በ2021 ላይ ልዑል መሐመድ ባደረጉት ንግግር በከተሞች ያለውን መጨናነቅ መቅረፍና በፍጥነት እያደገ ላለው ሕዝብ ቁጥር መፍትሄ መፈለግ በከፍተኛ ደረጃ አስፈላጊ መሆኑን አስተውለዋል። በአውሮፓ አቆጣጠር በ2050 የመጓጓዣ ጊዜዎች በእጥፍ ይጨምራሉ። በተመሳሳይ ዓመት የካርቦን ዳይኦክሳይድ ልቀትና የባህር ከፍታ በመጨመር 1 ቢሊዮን ሰዎች ከሚኖሩበት ወደ ሌላ ቦታ መዘዋወር ይችላሉም ነው ያሉት። ኒኦም የተሰኘው የሳውዲ ምድረ በዳ በሀገሪቱ ከፍተኛ የቱሪዝምና የቢዝነስ ማዕከል ልታደርገው ያሰበችው በቀይ ባህር ዳርቻ ላይ የሚገኝ ስፍራ ሲሆን ስፍራው የሀገሪቱ ኢኮኖሚ በአውሮፓውያን አቆጣጠር በ2030 ከነዳጅ ጥገኝነት እንዲላቀቅ ከፍተኛ አስተዋጽኦ እንዲኖረው ታቅዷል። ይህ smart ከተማ ጥራት ባለው ትምህርት አሰጣጥ፣ በሳይንስና ቴክኖሎጂ፣ የጤና ተቋም፣ በቱሪስትም እንዲሁም ደግሞ መሰረተ ልማት የረቀቀች ከተማ ትሆናለች ተብሎም ይታሰባል። በውስጡ ደግሞ አስገራሚ የሆኑ ባለኮከብ ሆቴሎች፣ ቅንጡ የመኖሪያ አፓርታማዎች፣ አስገራሚ የሆኑ ሰማይ ጠቀስ ህንፃዎች፣ ቤተ መንግስቶች፣ የባለስልጣን መኖሪያ ቪላዎች፣ ስቴዲየም እንዲሁም ሌሎችን ይይዛሉ። ይህ ከተማ ሲሰራም ሶስት ደረጃዎች አሉት። አንደኛው ምንም አይነት መኪናና ትልልቅ መተላለፊያ መንገዶች ሳይኖረው አስደናቂ የሆኑ የመኖሪያ ቤቶች ይኖሩታል። ይህ ደግሞ አረንጓዴያማ የሆኑ ቦታዎችን በውስጡ የያዘ ሲሆን ሰዎች walk ለማድረግና ለመዝናናት ይጠቀሙበታል። ሁለተኛው ደግሞ የተለያዩ የገበያ ማዕከላትን የያዘ ነው።
የሀገሪቱ መገናኛ ብዙሃንም ድርጅቶች ምንም የማይታይ ነገር ግን በሌላው በረሃ ላይ ማለትም ልክ እንደ ግብጽ ዓለምን ሊቀይር የሚችል አስደናቂ smart city ግንባታ ልትጀምር መሆኗን አስታውቋል። ይህ አስደናቂ ከተማ ዲዛይኑ የተነደፈው 200 ሜትር ወይም ደግሞ 656 ጫማ ስፋት ብቻ ሲሆን 500 ሜትሮችና 1640 ጫማ ቁመት፣ 170 ኪሎ ሜትር 105 ማይል ርዝመት ባለው ባዶ በረሃ ላይ ነው። ሀገሪቱ በሰሜን ምዕራብ አቅራቢያ የዓለማችን ትልቁን መዋቅር ለመገንባት ትልቅ እቅድ እንደጀመረች ነው The Wall Street Journal በጋዜጣ ለመጀመሪያ ጊዜ ይፋ አድርጓል። ይህ ከተማ አስገራሚ የቱሪዝም መዳረሻ እንደሚሆንም ይጠበቃል። የላይን smart city በሳውዲ አረቢያ መንግስትና በሳውዲ አረቢያ የህዝብ ኢንቨስትመንት ፈንድ በመደገፍ የሚሰራም ነው። በሳውዲ አረቢያ በምትገኘው በኒው ታቡክ ላይ አሁን ከቅርብ ጊዜያት ወዲህ እየተሰራ ያለ ነው። በ170 ኪሎ ሜትር ወይም ደግሞ 110 ማይል የሚረዝመው ይህ ከተማ በፈረንጆቹ 2030 የሀገሪቱን እጅግ አስገራሚ ፕሮጀክት እንደሚሆን የታቀደም ነው። በዚህ ፕሮጀክት ግንባታ ስራ ላይ ለ380 ሺህ ዜጎች የስራ እድል እንደሚፈጥርም ተገልጿል። በተጨማሪ ደግሞ በሚመጡት ቀጣይ ዓመታት የሀገሪቱን የውስጥ ምርት በ48 ቢሊዮን ዶላር ገቢ እንደሚጨምር ተገልጿል። ይህ ከተማ ዜጎችን የዕለት ከዕለት ኑሮ በጥሩ ሁኔታ ያሻሽላል ተብሎም ይጠበቃል። ይህ በእንዲህ እንዳለም በሀገራችን ኢትዮጵያ የኦሮሚያ ክልል የሚሰራ አንድ አስገራሚ smart እንዳለ ይፋ መደረጉ ይታወቃል። በኦሮሚያ ክልል ዱከም ወይም ሞጆ አካባቢ ነው የክልሉ መንግስት ለመገንባት እንዳቀደ ያስታወቀው። ይህ አስገራሚ ነገር ይፋ ከተደረገ በኋላም ሌሎች ክልሎችም ከተሞችን smart ለማድረግ ፍላጎት እያሳዩ መጥተዋል። በወቅቱ የክልሉ መንግስት አዋጭ በሆነበት ጉዳይ ላይ ሁላችንም እንደ መንግስት ተባብረን እንዲህ አይነቱን ከተማ እንዲኖረን ጥረት እናደርጋለን በማለት ነበረ ያስረዱት። እነዚህን smart city ዎች መገንባት ኑሮን ቀላል የሚያደርጉና ዘመናዊነትን የሚያስፋፉ ከመሆናቸው አንጻር በጣም ተጠቃሚ ናቸው። ነገር ግን መታሰብ ያለበት ጉዳይ ደግሞ እነዚህ ከተሞች ሲገነቡ ሙሉ ለሙሉ የውጪውን ዓለም የኪነ ህንፃ እንዲሁም ሌሎች ነገሮችን ኮፒ ከማድረግ ይልቅ የራሳችንን የሀገራችንን ታሪክ የሚያንጸባርቁ ስራዎችን በሰፊው መስራት ላይ ትኩረት ሊሰጠው የሚገባ ጉዳይ ነው። በእነዚህ smart city ዎች የሚገነቡት ህንፃዎች የሀገራችንን የኪነ ጥበብ ህንፃ፣ ሃይማኖት እንዲሁም ባህል የሚያንጸባርቁ ቢሆኑ ያለንን ታሪክ በተረት ብቻ ሳይሆን በተግባርም ወደሚቀጥለው ትውልድ ማሻገር ይቻላል። በዓለም ላይ smart city ዎች በመገንባት ውጤታማ የሆኑ ብዙ ሀገሮች እንዳሉም የምናውቀው ጉዳይ ሲሆን በሀገራችን ኢትዮጵያም smart city ዎችን ለመገንባት ከመንግስት እንዲሁም ደግሞ ጉዳዩ ከሚመለከታቸው አካላት ጋር ንቁ የሆነ እንቅስቃሴ እያደረጉ ነው የሚገኙት። City ተጠቃሚ የሆኑ አገሮች በተለይ ደግሞ ዓለም እየቀየረ ያለውን ዘመናዊ ቴክኖሎጂ በስፋት እንዲጠቀሙ ያግዛቸዋል። ከዚህ በተጨማሪ ደግሞ በቱሪዝም እንዲሁም ከፍተኛ አስተዋጽኦ ያለው ሲሆን የዜጎችን ኑሮ ከጊዜ ወደ ጊዜ ለማሻሻል እና ቀላል ለማድረግ ዋነኛው ተመራጭ ነው። Smart city ን ለመገንባት ያስፈለገበት ምክንያት ሀገር ለማሳደግ፣ የበለጸገች ኢትዮጵያን ለመገንባት፣ ወደሚፈለገው የብልጽግና ማማ ለማውጣት አንዱና ዋነኛው መፍትሄ ስለሆነም ነው። አንድ ሀገር የብልጽግና ማማ ወይም የሚያስብበት ደረጃ ላይ ደርሷል ተብሎ የሚለካው በዚህ አይነቱ መንገድና በመሳሰሉት መንገዶች እንደሆነም አስታውቀዋል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬ ፕሮግራማችንን በዚህ ያበቃል። በቀጣይ ለእናንተ የሚጠቅሙና የሚያዝናኑ መረጃዎችን ይዘን የምንቀርብ ነው የሚሆነው። ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቷን መጫኗን እንዳይረሱ። ሰናይ ጊዜ ይሁንልዎ።